ሰዓት አይሳሳቱም።
ሙሉ ስትሆን ጢጥ ትላለች።
በትክክል ነው ሰዓት የሚናገሩት።
ወዳጃችን ድሮ ድሮ ምናልባትም ሂሳብ በባቄላ ፍሬ ይሰላ በነበረበት ዘመን የጊዜ ልኬት የፀሐይና የጥላ ግንኙነት ላይ የተመረኮዘ እንደነበር ይነገራል። ከዚያም የሰው ልጅን ስልጣኔና እድገት ተከትሎ አብሮ ሲዘምን ኖረና ዛሬ ላይ ምስጋና ለቴክኖሎጂ ጊዜን በሽርፍራፊ ሰከንዶች ሳይቀር የሚናገሩ መቁጠሪያ ማሽኖችን እጃችን ላይ፣ ኪሳችን ውስጥ ብሎም ግድግዳችን ላይ በቀላሉ እንድናገኛቸው ሆኗል። እሳቸው ግን ሰዓት
እኔ አስሬም አላውቅም። ካሰርኩ እኔ ምኑ አወኩ ይባላል።
ነገር ግን በተጠየቁበት አጋጣሚ ሁሉ ትክክለኛውን ሰዓት መናገርን ተክነውበታል። እንዴት?
ሙሉ ስትሆን ጢጥ ትላለች። ደወለች ይልሃለሁ። ስታየው ልክ ነው ይኸው ጋሽ ግርማ ልክ ነው ብሎ ያሳያሉ። ከዛ እኔም ራሴም ይገርመኛል በጣም።
መኖሪያቸውን በሐዋሳ ከተማ ከፍተኛ 2 ቀበሌ 03 ኮረም ሰፈር እየተባለ የሚጠራው አካባቢ ያደረጉት ጋሽ ግርማ ተስፋይ ያለምንም የሰዓት መቁጠሪያ ትክክለኛውን ሰዓት በተጠየቁበት አጋጣሚ ሁሉ ደቂቃውን ጭምር ሳያዛንፉ መናገርን የተካኑ ሰው ናቸው።
ስንት ሰዓት ነው አሁን?
አሁን ደወለች 9 ሰዓት አናቷ።
ኧረ ተው እባክህ።
እውነት ደወለች።
አንተ ሸርባ አናቷ ላይ።
ይህ ልዩ ተሰጥኦአቸው ከልጅነታቸው ጀምሮ አብሯቸው የኖረ የፈጣሪ ጸጋ እንደሆነ ጋሽ ግርማ ይናገራሉ።
በልጅነቴ ነው እግዚአብሔር ያው እንዲህ ሰዓት ነው እንዲህ ሰዓት ነው እያልኩ በዛ በቃ ያደግኩ እንትን ስል በቃ በልጅነቴ ነው። አሁን ይኸው ጌታ እግዚአብሔር ይኸው ስጸልይ ይኸው እግዚአብሔር ሰጠኝ። ይኸው በቃ።
ጠዋት ማታ ሳልል ሰዓት በተጠየቁበት ጊዜ ሁሉ ደቂቃ ሳላዛንፍ እቅጩን ነው የምናገረው የሚሉትና በጥበቃ ስራ ራሳቸውን የሚያስተዳድሩት ጋሽ ግርማ አእምሮዬ ትክክለኛውን ሰዓት ይነግረኛል ይላሉ።
ጭንቅላቴ አለች የምትነግረኝ ጭንቅላቴ አለች። ይሄ ማን ነው ይሄ ማን ነው እልሃለሁ። ስታዩ ልክ ይመጣል በቃ።
በእርግጥ በጨዋታ በወሬ ሲያዙ አልፎ አልፎ ደቂቃ እንደሚዛነፍባቸው፣ ይሁን እንጂ ወዲያው ዝም ሲሉ ትክክለኛውን ሰዓት አእምሯቸው ሹክ እንደሚላቸውም ነው ጋሽ ግርማ የሚናገሩት።
ዝም ካልኩት ትነግረኛለች። ወሬ ጨዋታ ምናምን እንትን ካልክ ትንሽ ጭንቅላቴ ካልነገረችኝ ከዛ በኋላ ትንሽ አንድ እንትን እላለሁ እንጂ ከዛ ይኸው አሁን ዝም ስል አሁን ትነግረኛለች። ይኸው አሁን 29 ናት፣ 8:30 ናት አሁን።
ልጅ አዋቂ ሳይል ኃላፊ አግዳሚው ሁሉ ባገኛቸው አጋጣሚ ሰዓት የሚጠይቃቸው ጋሽ ግርማ ሰዓትን ካለ ሰዓት መቁጠሪያ የማወቅ ልዩ ተሰጥኦ እንዳላቸው የሚያውቋቸው ሁሉ ይመሰክሩላቸዋል።
ሰዓት አይሳሳቱም። ያው የታወቀ ነው። በቃ ኮረም ሰፈር አይደለም ሌላ አካባቢ ራሱ ከተማ ድፍን ከተማ ያውቃቸዋል እሳቸው ማለት ነው።
በትክክል ነው የሚናገሩት። ያው በሳቸው ነው አንዳንዴም እኛ ምንሞላ።
እኛ በአንዲቱ ሰዓት እንኳን ትምህርት ቤት ለመሄድ ስንፈልግ ስራም ስንሄድ በቃ ሰዓቱን ተናግረው በሰዓቱ እኛም የፈለግንበት እንሄዳለን ማለት ነው።
ያው አንዳንዴ ትንሽ ብዙ ስራ ሲይዝ ነው ትንሽ የሚጠፋባቸው እንጂ በትክክል ነው ሰዓት የሚናገሩት።
በእርግጥም ታዲያ ጋሽ ግርማ ደቂቃ ሳይስቱ ትክክለኛውን ሰዓት በተጠየቁበት ጊዜ ሁሉ መናገር እንደሚችሉ እኛና ካሜራችንም ለመታዘብ ችለናል። ሌላው ቀርቶ ሞቅ ባለ ጨዋታ መሃል ድንገት አሁን ስንት ሰዓት ነው ሲባሉ
አሁን ደወለች ሙሉ። አዎ ይኸው አሁን ደወለች ሙሉ። ይኸው አናቱ 10 ሰዓት ሙሉ ይኸው አሁን ብሎ ከዛ ቤቱ አሳየው። ከዛ በኋላ ና ና ብሎ እኔ ቅድም ቡና የጠጣንበት 10 ሰዓት ከ2 ደቂቃ እና ከዛ በኋላ ሰው ሁሉ እንዴ
የቤት ውስጥ ስራዎችን ማቀለጣጠፍ ላይም የተጨበጨበላቸው እንደሆኑ የሚያውቋቸው የሚመሰክሩላቸው ጋሽ ግርማ ትክክለኛውን ሰዓት በአእምሯቸው ከመቁጠር ባለፈም የአየር ትንበያ ላይም የተዋጣላቸው ናቸው። ዝናብ በዚህ በዚህ ሰዓት ይዘንባል፣ ዶፍ ነው ካፊያ ነው የሚለውን ለይተው አስቀድመው መናገርንም ተክነውበታል።
ሌላ ደግሞ ያው ስራም በጣም ነው የሚሰሩት።
ከሰዓት ባለፈም ራሱ ስለ ዝናብ ሁኔታ ደመና ምናምን ያውቃሉ። ተሰጥኦ አላቸው እንደዚህ አይነት ማለት ነው እሳቸው።
ዝናብ አሁን ይዘንባል ካልኩት ይዘንባል፣ የለም ካልኩት አሁን አሳልፈዋል አየሩ በቃ አይጥልም እላለሁ።
ዛሬ ማታ ይዘንብ እኮ።
ዛሬ አይጥልም፣ ዛሬም ያሳልፎታል።
ቡናም ሲያፈሉ በትክክል ይቆላሉ፣ ያፈላሉ። አንዳንዴ ድሮም እንጀራም ይጋግራሉ።
ታዲያ ይህ ሆኖ ሳለ ጋሽ ግርማን ካለ ሰዓት መቁጠሪያ ትክክለኛውን ጊዜ መናገር ተሰጥኦአቸውንም ሆነ የአየር ሁኔታን አስቀድመው የመተንበይ ችሎታቸውን መርምሮ እንዲዳብር ብሎም ለሌሎች ተተኪዎች እንዲሻገር ለማድረግ እናግዝ እንደግፎት ያላቸው ማንም የለም። ወዳጃችን በጋሽ ግርማ አስደናቂ ተሰጥኦም ሆነ በሌሎች መሰል ተሰጥኦዎች አጀብ ብሎ ጣትን በአፍ ከመጫን ባለፈ ጥናት ቢደረግ ፋይዳው የጎላ መሆኑ አያጠያይቅምና በእጅ የያዙት ወርቅ እንዳይሆንብን ቢታሰብበት መልካም ነው ለማለት እንወዳለን።
አባባ ሰዓት ስንት ነው? ይሄ ማን ነው እላቸዋለሁ። ይፈሩኛል። ከዛ በኋላ 04 10 ከ5።
አሁን ስንት ሆነ? ከስንት?
10 ከ5 ከ04።
ይገርማል።
እስቲ እዛ ቦታ ስራ ቦታ እስቲ የፈለገ እነ ደሳለኝ አውቃቸዋለሁ ብለሃል።